ክብርና ምስጋና ለአምላካችን ለእግዚአብሔር ይሁንለት። ቀጣዩ ትምህርት ቁጥር 3 ላይ ያለው ወይም ደግሞ በመንፈስ ቅዱስ ስራ ውስጥ የሚገኘው የመንፈስ ቅዱስ ስራ ፍሬን በማፍራት ደረጃ ወይም ደግሞ መንፈሳዊ ፍሬ ብለን የምንጠራው ማለት ነው። የመንፈስ ቅዱስ ስራ በሕይወታችን ውስጥ እንዴት ሊከናወን ይችላል? ፍሬን የምናፈራው እንዴት ነው? እንዴት ዳግም እንደምንወለድ ተመልክተናል። በውስጣችን አድሮ ምን ምን እንደሚሰራ ተመልክተናል። አሁን ደግሞ ፍሬን እንዴት ነው ማፍራት የምንችለው? አዎ፣ ዳግም መወለድ አንዱ መንገድ ነው። በውስጣችን ደግሞ መንፈስ ቅዱስ መኖሩ የመንፈስ ቅዱስ ማደሪያ መሆናችን ራሱን የቻለ ሌላ መንገድ ነው። የመጨረሻው ግን መንፈስ ቅዱስን በእኛ ውስጥ ኖሮ ዳግምም ተወልደን ፍሬ ማፍራት ካልቻልን ማሰሪያው የሌለው ማዳበሪያ ወይም ባለፈው ጊዜ አንድ ነገር ምሳሌ ተርኬያለሁ እንደተረዳኝ የመንፈስ ቅዱስ ፍሬ በሕይወታችን የማይገለጥ ከሆነ 100 ኪሎ ጤፍ በማዳበሪያ ውስጥ ቋጥር ይዘን ጫፉን ሳንቋጥር ዘቅዝቆ መሸከም ማለት ነው ብያለሁኝ። ማሰሪያው መንፈሳዊ ፍሬ ነው። ማንኛውም የዳነ ሰው ከሆነ መዳኑን የሚያረጋግጥበት መንፈሳዊ ፍሬ ነው። ይህንን በሁለት ምሳሌ ብቻ ልግለጽላችሁ። ጌታ ኢየሱስ ክርስቶስ ከተናገረው ተነስቼ ማለት ነው። የዮሐንስ ወንጌል ምዕራፍ 3 ላይ ስለ ጽድቅና ስለ ዳግም መወለድ ከኒቆዲሞስ ጋር በሚነጋገሩበት ጊዜ አንድ ነገር ተናገረ ኢየሱስ። ይህ እንዴት ሊሆን ይችላል ሲል ኒቆዲሞስ፣ ኢየሱስ ደግሞ መልሶ እንደዚህ አለ። ነፋስ ወደ ወደደው ይነፍሳል፣ ድምፁን ትሰማለህ፣ ወዴትም እንደሚሄድ ግን አታውቅም ብሎ ተናገረለት። ከዛስ ከመንፈስ የሚወለድም እንዲሁ ነው አለ። አሁን እነዚህ ሁለት ነገሮችን እንመልከታቸው። ከመንፈስ መወለድ የሚለውንና ነፋስ ወዴት እንደሚሄድ አለመታወቁን። ታዲያ በምን ሊገለጽ ይችላል ስንል ነፋሱ በአካባቢያችሁ ብትመለከቱት፣ በተለይ የገጠር ልጆች ገጠር ላይ ያደግን እኛ እናውቀዋለን በሰፊው አቧራ የበዛበት አካባቢ ማለት ነው። ነፋሱን ማንም ሕፃን ልጅ አያየውም። ማንም ትልቅ ሰው አያየውም። ነፋሱ ይዞት የሚሄደውን ቆሻሻ ነገሮች እየጠራረገ ሲሄድ፣ ፌስታሉን አቧራውን እያነሳ ሲሄድ እንመለከተዋለን። ነፋሱ ግን የለም፣ አይታይም። የት እንደሆነ አይታወቅም። ወዴት እንደሚሄድም አይታወቅም። አቅጣጫው አይታይም። ግን ያ አቧራው ወዴት እንደሚሄድ ደግሞ ይታወቃል። አቧራው ይታወቃል። ወይም በዛፍ ላይ ያሉ ቅጠሎችን፣ የደረቁ ቅጠሎችን እያረገፈ የሚችለውን ሁሉ እየገነዳደሰ አውሎ ነፋስ ሲሆን ደግሞ ማለት ነው ይሄዳል። ማንም ሰው ግን ነፋሱን ተመልክቼዋለሁ የሚል አንድም ሰው አይኖርም። ጌታ ኢየሱስ ክርስቶስም የተናገረው ይህንን ነው። ነፋስ ወደ ወደደው ይነፍሳል ነው ያለው። ድምፁን ትሰማለህ፣ ወዴት እንደሚሄድ ከወዴትም እንደመጣ አታውቀውም ነው ያለው። በመንፈስ ቅዱስ የሚወለድ ሰው ወይም ደግሞ መንፈስ ቅዱስ በውስጡ የሚኖርበት ሰው፣ ዳግም የተወለደ ሰው፣ ከመንፈስ የተወለደ ሰው ምንድን ነው ታዲያ የሚታወቀው? እኔና በመንፈስ ቅዱስ የማያምን ሰው ሁለታችንም ልብስ ለብሰናል። ሁለታችንም ምግብ እንመገባለን። ተመሳሳይ color አለን። ተመሳሳይ አቋም ሊኖረን ይችላል። አጋድ ማለት ነው አቋም ስላችሁ፣ ወይም ደግሞ ቁመና ማለት ነው ሊኖረን ይችላል። ተመሳሳይ ቋንቋ ሊኖረን ይችላል። ተመሳሳይ ቦታ ልንወለድ እንችል ይሆናል። ግን እኔ ከእርሱ የምለይበት እርሱ ከእኔ የሚለየው በምንድን ነው ታዲያ ስንል የመንፈስ ቅዱስ ፍሬዎች የሚባሉ አሉ። መንፈሱ በእኔ ውስጥ እንዳለ ማንም አያውቅም። መንፈሱ በእኔ ውስጥ እንደሚያድር ማንም አይረዳውም። መንፈሱ እኔ ጋር እንዳለ ማንም አያውቅም።
እና ታዲያ እንዴት ሊገለጽ ይችላል ሲባል በእኔ ውስጥ ያሉ የመንፈስ ቅዱስ ፍሬዎች ይንጠባጠባሉ፣ ይታያሉ። ክብር ለእግዚአብሔር ይሁን። ይሄ ነው አንድ ሰው ዳነ ስንል የህይወት ለውጥ አመጣ ማለታችን ነው። አለበለዚያ የዳነ ሰው በአንደበቱ ድኛለሁ የሚል ህይወቱ ግን ሌላ ስራ የሚመሰክር ከሆነ እርሱ ስለ መዳኑ ማንም ሊመሰክርለት አይችልም። እግዚአብሔርም ማለት ነው። እግዚአብሔርም አይመሰክርለትም። አለበለዚያ ምንድን ነው የሚሆነው? እግዚአብሔር ውሸታም እንደሆነ ሊያስመስል ይችላል። እግዚአብሔር ደግሞ ውሸታም አይደለም፣ ይዋሽ ዘንድ ሰው አይደለም። ሰውን ጻድቅ ሲል በክርስቶስ ኢየሱስ በኩል አይቶ ነው። ቀጣይስ ፍሬ ማፍራት አለበት። የዳነው በእምነት ነው እንጂ ፍሬ የሚገኘው በመንፈስ ቅዱስ አማካኝነት ነው። ወይም ደግሞ ፍሬያችን ሊገለጥ ያስፈልገዋል። የዳነ ሰው ፍሬው ይታያል። አሁን ሁለት ያልኳችሁን ነገር ልግለጻቸው። በሁለት ነገር እንረዳዋለን ያልኩትን ነፋሱ ሲያወዛውዘው የደረቁ ቅጠሎችንና አቧራዎችን፣ ፌስታሎችን ወይም በጥቅሉ ቆሻሻ የሆኑ ነገሮችን ለዛፉ የማይጠቅሙ ነገሮችን እየጠራረገ ሲሄድ እንደሚታየው፣ በተጨማሪ ደግሞ ፍሬያማ የሆኑ ነገሮችን እዛው እያንጠባጠባቸው እንደሚታየው ለምሳሌ እንደ ሎሚ፣ ብርቱካን፣ ፓፓያ ወዘተርፈ ያሉ አቮካዶ ሊሆን ይችላል። ጠብ ጠብ ይላሉ። ፍሬያቸው ስለሚከብድ ነፋሱ ሲመጣ ይወድቃሉ። አሁን እነዚህ ነገሮችን ከመንፈሳዊ ነገር ደግሞ እያንዳንዱ እንመልከታቸው። የገላትያ መጽሐፍ ይህን ነገር ያብራራልናል። የገላትያ መጽሐፍ ምዕራፍ 5 ቁጥር 19 ጀምሮ ያሉ ሐሳቦች የስጋ ስራ ግን የስጋ ስራም የተገለጠ ነው ብሎ ይናገራቸዋል። እነዚህ ምንድን ናቸው ስንል እንደ ፌስታል፣ እንደ ደረቅ ቅጠል፣ አቧራ የመሳሰሉት በነፋሱ በኩል እየረገፉ እንደሚሄዱት ሁሉ የስጋ ስራ የተገለጠ ነው የተባሉት ነገሮች እነ ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ መለያየት፣ መናፍቅነት፣ አድመኝነት የመሳሰሉ ነገሮች እና እነዚህን የሚመስሉ ነገሮች እየተራገፉ ይሄዳሉ ከህይወቱ ማለት ነው። እነዚህ ነገሮች በህይወቱ እየተራገፉ እየተጠረጉ ይሄዳሉ። ስር ነቀል ለውጥ ለማምጣት ማለት ነው። ክብር ለእግዚአብሔር ይሁን። ሰው ሲድን በአንድ ጊዜ የህይወት ለውጥ አያመጣም። መንፈስ ቅዱስ እየረዳው ይህንን የህይወት ለውጥ ያመጣል። እየተጠረገለት ይሄዳል። ከአእምሮ ያሉ አላስፈላጊ የሆኑ data ዎች format እየተደረጉ በአዲሱ data እየተሞሉ ይሄዳሉ። ስለዚህ በቀደመው ህይወቱ ነፍስ ማጥፋት ጀግንነት፣ ጀብዱነት፣ ጀግናነት ወይም ደግሞ የእገሌ ዘር እንደሚያስብለው ሁሉ ያን ደግሞ በክርስቶስ ኢየሱስ ሲያምን ያን format አድርጎ ጀግንነት ማለት በክርስቶስ ኢየሱስ በኩል አምኖ የዘላለም ሕይወት ማግኘትና ያመነውን እውነት ለሌሎቹ ማካፈል ነው ብሎ ይረዳዋል። ይሄ የ data ለውጥ ሲያስፈልግ ማለት ነው። ሌላው ደግሞ የተግባር ለውጥ ደግሞ የሚያስፈልግበት ሁኔታ አለ። እግሮቻችን ወዴት ነው እየፈጠኑ ያሉት? ቀድሞ ወደ አላስፈላጊ ነገር፣ ወደ ስካር፣ ወደ ጥንቆላ፣ ወደ ጣዖት ማምለክ ሲሄድ የነበረው እግር ወደ እግዚአብሔር ቤት ይሄዳል። የህይወት ለውጥ ማለት አንዱ ይሄኛው ይሆናል ማለት ነው። አካላዊ ለውጥም አለው። እንደገና ሲሰርቅ የለመደ እጅ በእጆቹ እየሰራ መስጠትን እንዲለምድ ከዛው ካለው ከትንሹ ይወረውራል። በትንሹም ሆነ በትልቁ ሲሰርቅ የለመደ እጅ እጁ የሚፈወሰው ከዛ ነገር ባለመስረቅ ብቻ ሳይሆን በሰረቀበት እጁ መስጠት ሲጀምር ነው፣ ይፈወሳል። እንደዚሁም አንደበቱ ሲረግም የለመደው አንደበት፣ ሲሳደብ የለመደው አንደበት ይባርክበታል። ሲባርክበት ለውጥ አደረገ ማለት ነው። ይሄ አቧራዎቹን ማራገፍ ማለት ነው። ይሄ የደረቁ ቅጠሎችን ማራገፍ ማለት ነው።
በነገራችን ላይ አንድ የሐኪም ባለሙያ የነገረኝን ልናገር። እኔ ሐኪም አይደለሁም። የካንሰር አምጪ እንትኑ የካንሰር መምጣት ችግሮቹ ምንድን ነው የሚለውን ነገር ስናጠና የሞቱ ሴሎች ያለ ስራ በመቀመጣቸው እነርሱ ወደ ካንሰር ይቀየራሉ የሚል ሰምቻለሁ። እንግዲህ ይሄ ባለሙያ የነገረኝን ነው የምናገረው። ያ ስራ የማይሰሩ ሴሎች በህይወታችን ሲቀመጡ ካንሰር ይሆናሉ ማለት ነው። በተመሳሳይ ሁኔታ እኔ አሁን ወይም ደግሞ እኛ ሁላችን የስጋን ስራ ለእኛ ምንም አይጠቅመንም። እኛ ጋር ስራ የላቸውም እነዚህ የስጋ ስራዎች ግን ያለ ቦታቸው ሲቀመጡ መንፈሳዊ ካንሰር ይሆናሉ። ንግግራችን ለእኛ የተሰጠን active የሆነው ህዋሳችን መባረክ ነው በንግግር ውስጥ። ነገር ግን መራገምና መቆጣት እና የመሳሰሉ ነገሮች በአንደበታችን ልናወጣቸው የምንችላቸው አላስፈላጊ ነገሮች የሞቱ ሴሎች ናቸው። እኛ በክርስቶስ ኢየሱስ ስናምን አዳማዊ ማንነታችን ሙቷል። ያ የሞተ ማንነት በሕይወታችን ቦታ ስንሰጠው መንፈሳዊ ካንሰር ሆኖ ሰውነታችንን በሙሉ ሊያጠፋ ይችላል ማለት ነው። ወይም መንፈሳዊ ማንነታችን በሙሉ ሊገድለው ይችላል። ምክንያቱም ከሙት ምንም አይገኝም። ጥቅም ያለው ሕይወት ካለው አካል ስለሆነ። ሁለተኛ የመንፈስ ፍሬዎች የሚባሉ ደግሞ ነፋሱ የሎሚውን ዛፍ ሲያነቃንቀው፣ የብርቱካኑን ዛፍ ሲያነቃንቀው ጠብ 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 እንደሚሉት ፍሬዎች እንደዛ ማለት ነው። በሕይወታችን ውስጥ መንፈስ ቅዱስ ሲኖር አንደኛው ቆሻሻን ያጸዳል ብያችኋለሁ። ሁለተኛው ደግሞ በውስጣችን ያሉ ፍሬዎችን እንዲገለጡ ያደርጋቸዋል፣ ያንጠባጥባቸዋል። ስለዚህ መንፈሱ ነካ ሲያደርጋችሁ ፍቅራችሁ ይገለጣል። መንፈሱ አሁንም ነካ ሲያደርጋችሁ ደስታችሁ ይታያል። መንፈሱ ሲነካችሁ ሰላማችሁ ይታያል። መንፈሱ ሲነካችሁ ትዕግስታችሁ ይታያል። ቸርነታችሁ ይታያል። በጎነታችሁ ይታያል። እምነታችሁ ይታያል። እገሌ የዋህ ነው፣ እገሌ ራሱን ይገዛል፣ ራሱ እገሌ እኮ ደስታ በጣም ደስተኛ ነው። በማን? በመንፈስ ቅዱስ። የደስታ ምንጭ እኮ ነው የሚመስለው። በቃ አሁን ጨንቆኛል፣ አሁን ከብዶኛል፣ እገሌ ጋር ልሂድ። ለምን ትሄዳለህ? እሱ ጋር ሰላም አለ። እገሊታ ጋር ልሂድ፣ እሷ ጋር ፍቅር አለ፣ እሷ ጋር ደስታ አለ። እሷ ትችለኛለች፣ ትዕግስተኛ ነች። እርሱ እኮ ቸር ነው፣ እሷ እኮ ቸር ነች እንባላለን ማለት ነው። ይሄ ከማን የተነሳ ነው? በመንፈስ ቅዱስ መወለዳችን፣ መንፈስ ቅዱስ በእኛ ውስጥ መኖሩ፣ የመጨረሻው ፍሬው በእኛ መገለጡ ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ አንድ የዳነ ሰውና ያልዳነ ሰው የሚነጻጸረው ኢየሱስ ክርስቶስ ጌታ ነው ስላለ ብቻ ሳይሆን የክርስቶስ ኢየሱስን ጌትነት በሕይወቱ ሲገልጠው ወይም የመንፈስ ቅዱስ ፍሬ በሕይወቱ ሲታይ ይሄ ክርስቲያን ነው ይባላል። ንግግሩ እርሱን ይመስላል ተብሏን ጴጥሮስ ታስታውሳላችሁ። Accent ኡ ብቻ ማለት አይደለም። አንድ ቦታ ላይ accent ኡ ነው የሚል ሰምቻለሁኝ። ጴጥሮስ የኢየሱስ ክርስቶስን accent ወስዷል ወይም ደግሞ የገሊላ ሰዎች ስለሆኑ ተመሳሳይ የንግግር ዘዬ አላቸው የሚል የተጠቀመ አገልጋይ አስታውሳለሁኝ። ሆኖም ግን እሱ ብቻ ማለት አይደለም፣ ሕይወቱም ጭምር ነው። በክርስቲያን ሕይወት ውስጥ ንግግራችን accent ኣችን ከሆነ እሱ ሌላ ችግር ነው። ክርስቶስን መምሰል የሚገባን በሕይወታችን ነው። ክርስቶስን የምንመስለው በተግባር ነው። እንደዛማ ከሆነ እኛ ኢትዮጵያውያን የኢየሱስ ክርስቶስ accent የለንም። እሱ እስራኤላዊ ነው። ነገር ግን በሕይወት ነው የምንመስለው ማለት ነው። ክብር ለእግዚአብሔር ይሁን። መንፈስ ቅዱስ የሰውን ልብ ዝንባሌ በመለወጥ ወንጌል እንድናስተውል፣ የመጽሐፉን ቃል እንድንረዳ፣ የተሰበከልን ቃል ምንድን ነው ብለን ራሳችንን እንድንፈትሽ፣ የምንማረው ቃል ከሕይወታችን ጋር እንድናዛምድ፣ የእኛን አእምሮ በመክፈት ወይም ደግሞ የሰዎችን አእምሮ በመክፈት በውስጣችን በመኖር በምዕመናን ውስጥ ወይም ደግሞ በአማኞች ውስጥ አስተሳሰባችንን፣ አካሄዳችንን፣ የህይወት አቅጣጫችንን በመወሰን ለውጥ እንድናመጣ ወደ ተቀደሰ ዓላማ እንድንደርስ እግዚአብሔርን ወደ መምሰል እንድናድግ ያደርገናል። ክብር ለእግዚአብሔር ይሁን። ሌላው ሰው ኢየሱስ ክርስቶስን ሲያምን ወዲያውኑ ፍጹም እንደማይሆን ተነጋግረናል። ወዲያው ፍጹም አይሆንም። ይህን ደግሞ ከአዳዲስ ክርስቲያኖች ብዙ እንዳትጠብቁ ለማለት ነው። መጠበቅ ያለበት በክርስቶስ ኢየሱስ ካመነበት ቅጽበት ጀምሮ በቃሉ ከበረታ ሰው እንጂ በመንፈስ ቅዱስ ከበረታ ሰው እንጂ አዳዲሶችማ ልጆች እኮ ናቸው። በዚህ ትምህርት መሰረት አዳዲስ ሰዎችን እንዳንኮንናቸው ለማሳሰብ ነው ይሄን የምለው። አዳዲስ ሰዎች እድገት ላይ ነው ያሉት። ገና ሕፃናት ናቸው። ሕፃናት ሰው መሆናቸውን ጨርሰዋል። ሲወለዱ ሰው የመሆናቸው ጉዳይ አልቋል። ሰው ናቸው። ግን እድገት የሚባል ነገር አለ ማለት ነው። እድገታቸው በአንድ ጊዜ አይሆንም። ቀስ በቀስ ነው የሚታደገው። መንፈሳዊ ሰውም ሲወለድ ወይም ዳግም ሲወለድ በአንድ ጊዜ ነው የእግዚአብሔር ልጅ የሚሆነው። እድገቱ ግን በሂደት የሚወሰን ነው። መዳኑ የሚረጋገጠው ወይም ደግሞ መዳኑ የተረጋገጠለት በተስፋ ነው። ይህን አስረግጬ መናገር እፈልጋለሁ። በቅጽበት ወይም ደግሞ በእምነት ድነናል ስንል በተስፋ ነው የዳንነው። በተስፋ ነው የዳንነው። በሚመጡ ዘመናት ያለ ፍርሃት በቅድስና እንድንኖር ከእግዚአብሔር ጋር መንግስቱን እንድንወርስ የራሱ ልጆች እንድንሆን በተስፋ ነው የዳንነው። ያ ተስፋችን ግን የሚነቃነቅ አይደለም፣ እርግጠኛ ነው። ዝም ባዶ ተስፋ አይደለም። የምንወርሰው መንግስት አለን። ክብር ለእግዚአብሔር ይሁን። ግን የህይወት እድገት የሚባለው እገሌ እኮ ክርስቲያን ነው ለመባል ወይም ደግሞ አፋችንን ሞልተን ለመናገር እኛ የምንረዳው በእነዚህ በመንፈስ ፍሬዎች በሚሉት ውስጥ ነው። የሚናገረውን ይኖረዋል ነው እንጂ አይ ይናገራል በሚል አይደለም። እንደ አጋጣሚ ሆኖ በዚህ ዘመን ኢየሱስ ክርስቶስ ጌታ ነው የሚል ትውልድ በጣም በርካታ ነው። በዚህ እግዚአብሔርን አመሰግናለሁኝ ስሙ ስለተጠራ በማያምኑም በሚያምኑ ማህበረሰቦች በቅንዓትም ይሁን ወደውት በምንም ምክንያት ይሁን ብቻ የኢየሱስ ስም መጠራቱ ያስደስተኛል። የህይወት ለውጥ ግን አለ ወይ ከተባልን መዳናቸውንም እርግጠኞች አይደለንም። እነማን የጠሩቱ የኢየሱስ ስም የጠሩት ሁሉ መዳናቸውን እርግጠኞች አይደለንም። እርግጠኛ የሚሆነው ራሱ መንፈስ ቅዱስ ብቻ ነው፣ ያዳነውን ስለሚያውቅ፣ እኛ ከምናውቀው በላይ እርሱ ስለሚያውቅ። አንዳንዱን እኛ ኮንነነው መንፈስ ቅዱስ ጋር ማለት ትላንትና የሰራውን ስራ አይተን ኮንነነው ከጓዳው ገብቶ ችግሩን ከእግዚአብሔር ጋር አወራርዶ ኃጢአቱን ተናዞ ጨርሶ ስራውን መንፈስ ቅዱስ ጋር ጨርሶ ሊሆን ይችላል፣ ወይም ደግሞ ጽድቁን አረጋግጦ ሊሆን ይችላል። እኛ አናውቅም። ነገር ግን የህይወትን ለውጥ እስካላየን ድረስ በእገሌ ትምህርት እማራለሁኝ እመራለሁ፣ እገሌ የህይወቴ ሞዴል ነው ልንለው የምንችለው አንድም ሰው አይኖርም። ለምን ከተባለ ነፋሱ ባይታይም መዳኑን እኛ ባናውቀውም ማለት ነው። መንፈስ ቅዱስ በውስጡ መኖሩን እኛ ባናይም የሚታይ የመንፈስ ቅዱስ መኖር የሚታይባቸው ፍሬዎች አሉት። ነፋሱ ዛፉን ሲነቀንቀው ፍሬዎቹ ዱብ ዱብ እንደሚሉት ወይም ፍሬዎቹ እንደሚታዩት መንፈስ ቅዱስ በውስጡ ያለ ሰው መንፈስ ቅዱስ ሲያወዛውዘው ጽድቅና ቅድስናው ጎልቶ ይታያል። አመፁና አዳማዊ ማንነቱ ወይም ደግሞ የቀደመው ሕይወቱ እየተሻሻለ ይመጣል፣ ወይም ደግሞ እየተጠረገ ይመጣል፣ ንጹሕ እየሆነ ይመጣል። እነዚህ ነገሮች የክርስትና መለያዎች ናቸው፣ መለያዎች ናቸው። እንዳልኳችሁ በዚህ ዘመን ክርስቶስ ኢየሱስን የሚናገር በጣም በርካታ ነው።
በስሙ የሚናገር ሰው በጣም በርካታ ነው። ግን እኛ የምንለየው የኢየሱስ ክርስቶስ ስሙን ጠሪ ነው ወይስ ደቀ መዝሙር ነው የሚለውን እንጂ ስሙን የሚጠራውን ብቻ አይደለም። በምን መንገድ እንደሚጠራው እኛ አናውቅም። እኛ የምንደሰተው አንድና አንድ ስሙ ተጠራለን። የማን? የአምላካችን ስም። ክብር ለእግዚአብሔር ይሁን። ከፀሐይ መውጫው እስከ መጥለቂያው ድረስ የአምላካችን የእግዚአብሔር ስም ሲጠራ የእግዚአብሔር ሰው የሆነ ሁሉ ደስ ይለዋል። ይሄ ግልጽ ነው። ምንም የማይታበል ሀቅ ነው። ሆኖም ግን መዳኑን ማረጋገጫ አይደለም። መዳኑን ማረጋገጫ ስሙን መጥራት ሳይሆን በሕይወት መኖር ነው። ብዙዎች ደግሞ አስተማሪዎች አይሁኑ ተብሎም ተቀምጦልናል። ለምንድን ነው ከተባለ የባሰውን ፍርድ ይቀበላሉ ይላል። ለምንድን ነው የሚቀበሉት? የእንጨት ባለሙያ፣ አንዳንድ የእንጨት ባለሙያ እንጨቱን ቢያበላሸው የተበላሸው እንጨት ነው፣ መልሶ ሌላ እንጨት ማምጣት ይቻላል። አስተማሪ ግን ሰውን ነው የሚያበላሸው። የሰው ደግሞ ሌላ መተኪያ የለውም። የስህተት አስተምሮ የሰውን ሁለንተና ነው የሚበክለው። ለዚህ ነው። ስለዚህ ማንነቱ ባልተረጋገጠ፣ መዳኑ ባልተረጋገጠ ሰው የህይወቴ መመሪያ ሆኖ አድርጌ ልሾመው ወይም ደግሞ የህይወቴ መመሪያ ነው ልለው የምችለው አንድም ሰው አይኖርም ማለት ነው። መንፈስ ቅዱስ ያረጋገጠለት መሆን ይጠበቅበታል። ፍሬው ለቅዱሳኑ የሚታይ መሆን ይጠበቅበታል ማለት ነው። ክብር ለእግዚአብሔር ይሁን። ኃጢአተኛው ማንነት ከአዳም የወረሰው ስጋ ወይም ኃጢአታዊ ማንነት የተባለው በምእመኑ ሕይወት ላይ ከዚህ በፊት ያወቀውንም ያላወቀውንም ኃጢአት ያሰራው ነበር ወይም ደግሞ ይሰራ ነበር። ዛሬስ በመንፈስ ቅዱስ በኩል ሲሆን ይጠላዋል። የቱን? ኃጢአት የሚባለውን ነገር ማለት ነው። ይመረዋል። ድሮ ሲጣፍጠው የነበረው ነገር ዛሬ እየመረረው ይሄዳል። ድሮ እንደ ጀግንነት ሲቆጥረው የነበረው ነገር ዛሬ እንደ አስነዋሪነት ይቆጥረዋል። በሌላ አገላለጽ ደግሞ ለሕይወቱ የሚመጥነውን፣ ለቅድስናው የሚመጥነውን፣ ከእግዚአብሔር ጋር ግንኙነቱን የሚያሰምርለትን ሕይወት ይከተላል። ክብር ለእግዚአብሔር ይሁን። ኃጢአት ከእግዚአብሔር ለይቶን ስለነበረ አሁንም ድጋሚ አያደርገውም። መቼም ማንም ሰው ከእናትና ከአባትህ የሚለይህን ነገር አድርግ ቢባል ማንም አያደርግም። ስለዚህ ይሄን ስላችሁ ግን ወንጌል እንዳትሉኝ፣ ወንጌል ራሱን የቻለ መንገድ ነው። ሲመጣም አማኝን ካለ አማኝ ሊለይ ነው፣ ወይም ደግሞ አማኝና ኢአማኒ ሊለያዩ ነው የመጣው። ግድ ነው ይሄ። ነገር ግን በስጋዊ ሕይወት ውስጥ ስንንቀሳቀስ ከእናትና ከአባት የሚለይህን ክፉ ነገር አድርግ ተብሎ ቢመከር አንድ ሰው አእምሮው የተበከለ ካልሆነ በቀር ጤነኛ ሰው ይህን አይወስንም። ስለዚህ ኃጢአት የማናደርገው እግዚአብሔር ጋር ስለሚለየን ስለምናውቀው፣ የታረቅንበትን ደም፣ የተቤዠንን የክርስቶስ ኢየሱስን ደም ከንቱ ስለሚያደርግብን ወይም እኛ ላይ active እንዳይሆን ስለሚያደርገው፣ ስሙን እንኳ ስንጠራው የይስሙላ ብቻ እንዲሆንብን ስለሚያደርግ ኃጢአትን አንቀበለውም። ስለዚህ ጽድቅ የሆነውን ነገር ብቻ እናደርጋለን ማለት ነው። ክብር ለእግዚአብሔር ይሁን። በጭካኔ ፈንታ ቸርነት እናደርጋለን። አንዳንድ ጊዜ ደግሞ በጣም ራስ ወዳዶች እንሆን ነበረ። ዛሬሳ በራስ ወዳድነት ፈንታ ወይም ደግሞ የኔ ብቻ ከሚል selfish life የምንለው ማለት ነው፣ ከሱ ይልቅ ደግነትን እናበዛለን። ሰውን ሁሉ ከምንጠራጠር ወይም ደግሞ እገሌ እኮ እንደዚህ ነው፣ እገሌታ እኮ እንደዚህ ነች ከምንለው ይልቅ ሰውን ሁሉ እናምናለን። ቅኖች እንሆናለን። ለሰዎች መልካም እንሆናለን። የመንፈስ ቅዱስ ፍሬ በሕይወታችን ሲገለጥ ማለት ነው። ክብር ለእግዚአብሔር ይሁን። ይህንን የገላትያ መጽሐፍ ምዕራፍ 5 በሰፊው ስለሚናገረው የሕይወት ለውጥ እዛ ላይ ይታያል ማለት ነው። የመንፈስ ቅዱስ ፍሬ በሕይወታችን ማፍራት ሲጀምር ደግሞ በአጠቃላይ የሰው ሕይወት በሙሉ ማለት ነው፣ ወይም ደግሞ በአጠቃላይ ሕይወታችን በመንፈስ ቅዱስ ይለወጣል። ክብር ለእግዚአብሔር ይሁን። ጳውሎስ ለሮሜ ሰዎችም ነግሯቸዋል። በአእምሯችሁ መታደስ ተለወጡ እያለ የሚናገረው እሱን ነው። በመንፈስ ቅዱስ መታደስ ይሁንላችሁ ማለት ነው። የአእምሮ ለውጥ ማለት እሱ ነው። ምእመኑ በመንፈስ ቅዱስ አማካኝነት ሕይወቱ ሲለወጥ የእግዚአብሔርን ቃል ወይም ቅዱስ ወንጌሉን መጽሐፍ ቅዱስን በሙሉ ፈቃድና በሙሉ ኃይል መከታተል ይጀምራል። የሕይወት ለውጥ ሲኖረው የእግዚአብሔር ቃል ይጣፍጠዋል፣ ጸሎት ይጣፍጠዋል፣ ዝማሬ ይጣፍጠዋል፣ አይሰለቸውም። አንዳንድ ጊዜ እገሌ የሚያስተምረው ትምህርት ተለባለቀልኝ፣ እገሊታ የምትጸልየው ጸሎት ተለባለቀልኝ የምንላቸው ነገሮች ይኖራሉ። ምን ሲሆን ነው ይሄ ሲባል በሁለት መንገድ ነው የምናያቸው። አንደኛው የሚጸልየው ወይም የሚያስተምረው አካል በእውቀት እንጂ በመንፈስ ቅዱስ አማካኝነት አይደለም። ምናልባት አንዱ መልስ ሊሆን ይችላል። ሁለተኛው ደግሞ ይሄ ካልሆነ ሰውየው በመንፈስ ቅዱስ እየተመራ ከሆነ የሚያስተምረው የሚገስጽም ሊሆን ይችላል፣ የሚጸልይም ሊሆን ይችላል። ተከታታዩ ደግሞ መንፈሳዊ ጥማት ውስጥ ያልገባ ሊሆን ይችላል። መንፈስ ቅዱስ በውስጣችን ሲኖር አንዱ የመንፈስ ቅዱስ ፍሬ የሚባለው ይሄ ነው። የህይወት ለውጥ ማለት ይሄ ነው። እስኪ በመጨረሻ አንድ ጥያቄ ልጠይቃችሁ። የህይወት ለውጥ ማለት ስጋዊ ለውጥ ነው ወይስ መንፈሳዊ ለውጥ? ብዙ ጊዜ የህይወት ለውጥ የሚባለው ህይወት የተለወጠ፣ እንደውም አንዳንድ ጊዜ መኮንን ባይሆንብኝ፣ ወንድሞችን መኮንን አልወድም። ማንም እንደ ስራው ስለሚቀበል ሽልማትም ይሁን ቅጣት ከራሱ ከእግዚአብሔር ዘንድ ስላለ ማንንም ወንድም ሆነ እህት መኮነን አልፈልግም። ነገር ግን አንድ ነገር ደግሞ ላሰምር እፈልጋለሁኝ። ጌታን ከተቀበልኩ በኋላ ሕይወቴ ተለወጠ ብለው ፎቶ የሚለጥፉት ነገር አለ። አንደኛው ጌታን ሳይቀበል ሕይወቱ የሆነ ጨለማ ቤት ወይም ደግሞ መልኩ ጠቁሮ ሰውነቱ ከስቶ ወይም በህመም ወዘተርፈ ሊያሳይ ይችላል። በጌታ ሆንኩ ይልና አዲስ ልብስ ለብሶ ምናምን፣ እንደሱ እኮ አይደለም ጨዋታው። ጨዋታው እንደሱ አይደለም። ክርስቶስ ኢየሱስ የመጣ አሮጌ ልብስ አስወግዶ አዲስ ልብስ እንድትለብስ አይደለም። ትላንትና ዱርዬ ቆይተህ ዛሬ በጌታ ስትሆን ሱፍ ለብሰህ እንድትታይ አይደለም። ጉዳዩ እሱ እኮ አይደለም። እሱ የክርስቶስ ኢየሱስ ስታምን ኃጢአቱ ኃጢአት መሆኑ ገብቶ ዱርይነትን ትተኸው ወደ ጌታ መጣህ። ያን ስትተው ወደ ጌታ ስትመጣ ደግሞ በቀጥታ ሱፍ ለበስክ። እውነቱ ይሄ ነው እንጂ ጌታ ሱፍ እንድትለብስ መጥቶልህ አይደለም። አሮጌም ብትለብስ ችግር የለበትም ለአንተ ከተመቸህ። ቀዳዳ ለብሰህ ብታመልከውም ችግር የለም ለአንተ ከተመቸህ። ከሰው ጋር እኩል ሆንኩ እንዴ? ክርስቶስ ኢየሱስን የካዱ ሰዎች ከሰው ጋር እኩል አልሆኑም? እንደ በስጋቸው ሆነዋል እኮ። ንጽጽራችን የህይወት ለውጥ የሚለውን የስጋ ለውጥ ሳይሆን መንፈሳዊ ለውጥ መሆን እንዳለበት ማስመር ተገቢ ነው። ማነጻጸርም ካለብን ከሰማያዊ ጥሪ ጋር አያይዘን እንጂ ምድራዊ ጥሪ ጋር አይደለም። ስለዚህ አንድ ሰው በጌታ በኢየሱስ ክርስቶስ ሲያምን በመጀመሪያ ቀጭን ሆኖ በኋላ ሊወፍር ይችል ይሆናል። እሱ አጋጣሚ ነው። አንዳንዱ ደግሞ ወፍራም ቆይቶ በኋላ ሊቀጥን ይችላል። እሱ ሌላ አጋጣሚ ነው። በቃ ይሄ በህይወቱ ሲወጣና ሲወርድ መክሳትና መቅጠን ወይም ደግሞ መወፈር፣ መውረድና መውጣት፣ ድካምና ዝለት አለ፣ ይሄ ይከሰታል። ስለዚህ የህይወት ለውጥ የሚለውን ከምን ጋር እናያይዘው? ከመንፈሳዊ ህይወት ጋር እናያይዘው። በትክክል የሚጸልይ ከሆነ፣ በትክክል የሚማር ከሆነ፣ በትክክል የሚያስተምር ከሆነ፣ በትክክል የሚማረውን የሚያስተምረውን የሚጸልየውን የሚያጸልየውን የሚኖረው ከሆነ እርሱ ክርስቲያን ነው። በክርስቶስ ኢየሱስ በኩል የተደረገለትን ቤዛነት እያደረገ ከሆነ፣ እያከናወነው ከሆነ፣ ወይም ደግሞ ለተከፈለው ዋጋ ትርጉም እየሰጠ ከሆነ፣ አጻፋዊ ምላሹ መልካም ከሆነ ለእግዚአብሔር እርሱ የሕይወት ለውጥ አድርጓል ማለት ይቻላል። አለበለዚያ ግን የሕይወት ለውጥ ማለት በስጋ መለወጥ ተደርጎ ዛሬ እንደሚሳለው ወይም ደግሞ ብዙዎቻቸው በክርስቶስ ኢየሱስ ሲያምኑ ሕይወቴ ተለወጠ ብለው እንደሚሰብኩት ተደርጎ መታሰብ እንደሌለበት ሊሰመርበት ያስፈልጋል። የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። ዛሬ እንደዚህ ባለ ሁኔታ ትምህርት ሁለትን ተማማርን። በሚቀጥለው ደግሞ በትምህርት 3 እስከምንገናኝ የጌታ ጸጋና ሰላም ከሁላችሁ ጋር ይሁን። ሻሎም።